ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የታህሳስ 26 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በደረጃው ከፍተኛ የተባለውና በሬክተር ስኬል 5.8 የደረሰው የመሬት መንቀጥቀጥ ዛሬ ሌሊት በአፋር ክልል ተከስቷል። ስጋቱም ከፍ እያለ ነው። ጀነራሉ የመሩት የጎጃሙ ውጊያ በፋኖ ተጋድሎ መክሸፉ ተገልጿል። ፋኖ ከፍተኛ ድል አግኝተዋል። ከ16,000 በላይ የአገዛዙ ጦር መጥፋቱንና 800 የሚሆነው ራሱን እንዳጠፋ ተገልጿል። የብልጽግናው ጀነራሎች ሀገሪቱን እየዘረፏት እንደሆነና ተራ ወታደር ደግሞ ለረሃብ መዳረጉን ሻለቃው አጋልጧል። የኦሮሚያ ባለስልጣናትን ጨምሮ 5 ሰዎች በሰሜን ሸዋ በኦነግ ሸኔ ተገድለዋል። በሶማሊያ ክልል ነዋሪዎች የብልጽግና ስርዓት ዘር ማጥፋት እየፈጸመብን ነው ሲሉ ሰልፍ ወጥተዋል። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህም መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
ውጣልኝ ይላሉ ረናማ ከቅድመ አያቴ ርስት ረናማ ከአባቴ ባድማ ረናማ ከአያቶቼ መሬት ረናማ።
የመሪዎች ጥሪ ለሰብአዊ ድጋፍ። የጥቁሩ ናዚ የአብይ አህመድ ጨፍጫፊ ሰራዊት በአማራ ምድር ላደረሰው ውድመት ለሰብአዊ አገልግሎት የሚውል ጥሪ በመሪዎች ቀርቧል።
እሺ፣ ሰላም ሰላም፣ ጤና ይስጥልን። እኔ ዋርካው ምሬ ወዳጆ ነኝ፣ አማራ ፋኖ በወሎ ዋና አዛዥ። እንዴት ናችሁ? እንዴት ከረማችሁ? አማራ ህዝብ ሰላም ናችሁ ወይ? እንደሚታወቀው እንግዲህ ጨፍጫፊው የአብይ አህመድ ስርዓት ህዝባችንን በድሮን፣ በመድፍ፣ በታንክ፣ በሞርተር እየጨፈጨፈው ከዋለ ካደረ በእርሻ ጊዜ እርሻውን ዘንቶ እንዳያርስ፣ በአረም ጊዜ አረሙን ዘንቶ እንዳያርም፣ በአጨዳ ጊዜ አጨዳውን እንዳያጭድ፣ በውቂያ ጊዜ ውቂያውን እንዳይወቃ፣ በተመሳሳይ ክምሮችን እያቃጠለ የደረሱ ሰብሎችም እየተቃጠለ ሁሉም የሞተው እየሞተ የተረፈውም ያው መከራውን አይቶ የደረሰበት ደረጃ እዚህ ደረጃ ላይ ደርሷል። እንደሚታወቀው እንግዲህ ይህን ትግል እኛም ከያዝነው አመታቶችን እያስቆጠርን ነው። ስለዚህ በአራቱ ማዕዘን ለአንድነትም ከትግሉ ጎን በጎን አብረን ሁለተኛ ትግል ስንታገል ለአንድነት ቆይተናል። አሁንም ለቀጣይ በቅርብ ጊዜ እንደምናበስራችሁ አዲስ ነገር ይዘን እንደምንመጣ እርግጠኞች ነኝ ብዬ አስባለሁ ከፈጣሪ በታች። ከዚህ በተረፈ ግን በአራቱም ማዕዘን ለገንዘብ ሰብሳቢ የተዋቀሩ ኮሚቴዎች አሉ ማለት ነው። በአራቱም ማዕዘን አዋቅረን ፋይናንሶችን እያስተዋወቅን ነው ማለት ነው። እያስተዋወቅን ስለሆነ ይህን የአማራ ህዝብ በውጭ ያለ ዲያስፖራ በግልም በማህበራቶችም ስደክሙ ስለፉ የኖራችሁ እጅግ እናመሰግናለን። ወደፊትም በየአቅማችሁ ድጋፋችሁ እንዳይለየን ስንል ምንም ምስጋናችሁ የሚለይ አይደለም ማለት ነው። እንደው በአራቱ ማዕዘን አንድ ሆናችሁ ብመጡልን ባላችሁት መንገድ በተቻለች አቅማችን አሰባስበን አንድ ሆነን መጥተንላችኋል። ለዚህም 11 አባላት ያሉት ማለት ነው። የነዚህን ስም ዝርዝር አነብላችኋለሁ ማለት ነው። ላከ ምስክር ዋና ሰብሳቢ፣ አቶ አንማው ሽፈራው ምክትል ሰብሳቢ፣ አቶ መስፍን ዘመድኩን ጸሐፊ፣ አቶ ተስፋዬ ወልደ ስላሴ ህዝብ ግንኙነት፣ ወይዘሮ መታሰቢያ ሙሉጌታ፣ አቶ አንተነህ እጅጉ፣ አቶ መንግስቱ መለስ፣ አቶ አስፋሃ አያሌው፣ ኢንጂነር ቻሌ አለምነህ፣ አቶ ኪዳነ ማርያም ደሴ እነዚህ ናቸው ማለት ነው። እነዚህ ናቸው በአራቱም ማዕዘን ያደራጀናቸው ወኪሎቻችን ናቸው። ጊዜ አስተባባሪ ማለት ነው። ሆናን አመሰግናለሁ። ዋርካው ምሬ ወዳጆ።
አመሰግናለሁ። አርበኛ ባየቀናው ከአማራ ፋኖ በጎንደር ዋና ሰብሳቢ ነኝ። ውድ ኢትዮጵያውያኖችና የአማራ ተወላጆች እንደምን አላችሁ? እንዴት ናችሁ? ያው እንግዲህ ለአዲሱ ዓመት እንኳን በሰላም አደረሳችሁ እያል እንደሚታወቀው የአማራ ሕዝብ በደረሰበት የህልውና አደጋ የመኖር ያለመኖር ውሳኔ ተወስኖበት ያው እንግዲህ እንደሚታወቀው አርሶ አደሩ ማሳውን እና ሰብሉን በሚሰበስብበት ወቅትና ሰዓት ጠላት ማሳውን ክምሩን በድሽቃና በታንክ ወይም ደግሞ በድሮን እየደበደበ እያቃጠለ ህዝባችን እየተቸገረ ንጹህ ዜጋ እየተደበደበ፣ ህፃን አዛውንቱ እየተደበደበ ይገኛል። ይህ ህዝባችን አሁን ውጥረት ላይ ችግር ላይ ያለ መሆኑ ይታወቃል። ለዚህ ውድ ወገኖቻችን የሰብአዊ ድጋፍ ከዚህ በፊት እንደጠየቅነው ይታወቃል። በአራቱም ክፍለ ሀገራቶች እንደ መሪ እንደ አስተባባሪም ተነጋግረን ድጋፍ ለማሰባሰብ ደብዳቤ ልከናል። አሁንም ለወገናችን ለዚህ ችግረኛ ህዝባችን ያው በድጋፍ እንድትረዱንና በጸሎትም እንድትረዱን እያልን ከዚህ ባሻገር ያው ውክልና የሰጠናቸው ወይም ደግሞ ኮሚቴዎቻችን አንደኛ አቶ ላከ ምስክር ዋና ሰብሳቢ፣ ሁለተኛ አቶ አንማው ሽፈራው ምክትል ዋና ሰብሳቢ፣ ሶስተኛ መስፍን ዘመድኩን ጸሐፊ፣ አራተኛ ጋዜጠኛ ተስፋዬ ወልደ ስላሴ ህዝብ ግንኙነት ኃላፊ፣ አምስተኛ አቶ ተስፋ አያሌው፣ ስድስተኛ አቶ አንተነህ እጅጉ፣ ሰባተኛ አቶ ቻሌ አለምነህ፣ ስምንተኛ አቶ ኪዳነ ማርያም ደሴ፣ ዘጠነኛ አቶ መንግስቴ መለስ፣ አስረኛ ወይዘሮ መታሰቢያ ሙልጌታ ውክልና ሰጥተናል። እነኚህን ኮሚቴዎቻችን ውክልና የሰጠናቸው በአሜሪካና በካናዳ ውክልና የሰጠናቸው ሲሆን በሌሎች ዓለማት ሀገሮች በቀጣይ የምናሳውቅ መሆናችን ለማሳሰብ ነው። አርበኛ ባየቀናው ከአማራ ፋኖ በጎንደር ዋና ሰብሳቢ ነኝ። አመሰግናለሁ።
ሰላም በውጭ ሀገር የምትኖሩ ወገኖቻችን እንደምን ሰንብታችኋል? የአማራን ፋኖ ወደ አንድ አደረጃጀት ለማምጣት ቀን ከሌት እየሰራን እንገኛለን። በጋራ ስራዎችን እየሰራን ዘርፈ ብዙ ድሎችን በጋራ እያስመዘገብን እንገኛለን። ሆኖም በቅርቡ በመግለጫ እንዳሳወቅነው ፋሽስቱ የአብይ አህመድ አገዛዝ ህዝባችንን በቦምብና በድሮን እየጨፈጨፈ የጦር ወንጀል መፈጸሙን አጠናክሮ ቀጥሏል። ደጉን የአማራ ገበሬ ሰብል እያነደደ እንስሳቱን በከፊል እያረደ በከፊል እየገደለ መሆኑን በተለያዩ ሚዲያዎች ስንገልጽ መቆየታችን የሚታወቅ ነው። በተለያዩ አማራጮችም ሰምታችኋል ብለን እናምናለን። በጣም አሳዛኙና አስከፊው ነገር በዚህ ዘመን በየትኛውም ሀገር ያልተደረገ ረሃብን እንደ አውዳሚ የጦር መሳሪያ በመጠቀም ህዝባችንን ለከፋ ችግር እየዳረገብን ይገኛል። ስለዚህ ለህዝባችን ለመድረስ የአስቸኳይ ጊዜ ሰብአዊ ድጋፍ ስለሚያስፈልገን በቅርቡ በመግለጫ እንዳሳወቅነው ጊዜያዊ የሰብአዊ ድጋፍ አስተባባሪ ኮሚቴ ማቋቋማችን ይታወቃል። ኮሚቴው በካናዳና በአሜሪካ የሚያስተባብር ይሆናል። እነርሱም አንደኛ ለአከ ምስክር ሰብሳቢ፣ ሁለተኛ አንማው ሽፈራው ምክትል ሰብሳቢ፣ ሶስተኛ መስፍን ዘመድኩን ጸሐፊ፣ አራተኛ ጋዜጠኛ ተስፋዬ ወልደስላሴ ህዝብ ግንኙነት፣ አምስተኛ ወይዘሮ መታሰቢያ ሙልጌታ አባል፣ ስድስተኛ አቶ አንተነህ እጅጉ አባል፣ ሰባተኛ አቶ መንግስቱ መለስ አባል፣ ስምንተኛ አቶ አስፋ አያሌው አባል፣ 10ኛ ኢንጂነር ቻሌ አለምነህ አባል እና 11ኛ አቶ ኪዳነ ማርያም ደሴ አባል ሲሆኑ ለኮሚቴው ጊዜያዊ ውክልና ሰጥተናል። በቴሌቶን እና ዙም በሚዲያ ቀጥታ ስርጭት በታገዘ የገቢ ማሰባሰቢያ መርሃ ግብር ተዘጋጅቷል። ስለሆነም ሁላችሁም በተጠቀሰው ቀናት ድጋፍ እንድታደርጉልን ስንል በህዝባችን ስም እንጠይቃለን። ክብር ለተሰዉት፣ ድል ለአማራ ህዝብ፣ ድል ለአማራ ፋኖ። ድላችን በክንዳችን። የአማራ ፋኖ ሸዋ እዝ ዋና መሪ።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ የአማራ የህልውና ትግል ደጋፊዎች በያላችሁበት እንደምን አላችሁ? ፋኖ አስረስ ማረ ዳምጤ ነኝ። የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ መምሪያ ኃላፊ። እንደሚታወቀው የአማራ ህዝብ የህልውና ተጋድሎ ከተቀጣጠለ ጥቂት ዓመታትን ያሳለፈ ቢሆንም በተለይም ደግሞ ላለፉት 18 ወራት ይፋዊ ጦርነትና ወረራ የታወጀበት የአማራ ህዝብ ከፍተኛ መከራ ሲያሳልፍ ቆይቷል። በዚህ ሂደትም የአብይ አህመድ ወራሪ ሰራዊት አማራ ክልል ወደሚባለው ቀጠና ባሰማራው ሰራዊት ምክንያት የሀገሪቱን አጠቃላይ የጤና በጀት፣ የግብርና በጀት፣ የመሰረተ ልማት በጀት፣ ሌሎቹንም ለማህበራዊ አገልግሎት የሚውሉ ሙሉ በጀቶችን ለጦርነት ግብዓት በመዋል ማህበረሰባችን በከፍተኛ ሁኔታ እየጨቆነ በከፍተኛ ሁኔታ ህልውናውን አደጋ ላይ እየጣለ ያለበት ወቅት ላይ ነው የምንገኘው። ይህንን የህዝባችንን የህልውና አደጋ ለመከላከልና የአማራ ህዝብ ማህበራዊ ረፍት እንዲያገኝ ዘላቂ ሰላምና ፍትህ ያገኝ ዘንድ የፋኖ ኃይሎች በሁሉም ቀጠና አስደናቂ ተጋድሎ በማድረግ ላይ ነው የምንገኘው። የአማራ ፋኖ በጎጃም፣ የአማራ ፋኖ በወሎ፣ የአማራ ፋኖ በጎንደር እና የአማራ ፋኖ ሸዋ እዝ በጋራ ባደረግነው ውይይትና በተግባባንበት መሰረት በተለያዩ ዓለም ክፍል የሚኖረው የዲያስፖራው ማህበረሰብ መሬት ላይ በዚህ ጦርነት ምክንያት ከፍተኛ ዋጋ የከፈለውን፣ የሰብአዊ አደጋ የተጋረጠበትን፣ ለረሃብ የተጋለጠውን፣ በጦርነቱ ምክንያት ቁስለኛ ሆኖ በየቦታው ያለውን፣ መድኃኒት ያጣውን፣ ረዳት ያጣውን የማህበረሰብ ክፍል ለማገዝ የሚችለውን እንዲያደርግ የማስተባበር ሚናችንን ለመወጣት ባደረግነው ስምምነት መሰረት በካናዳና በአሜሪካ አካባቢ ቀጥዬ ስማቸውን የምጠቅሳቸው ግለሰቦች የሚያስተባብሩት የእርዳታ አሰባሳቢ ኮሚቴ ተቋቁሟል። አንደኛ ላከ ማርያም ምስክር በሰብሳቢነት፣ ሁለተኛ እንማው ሽፈራው ምክትል ሰብሳቢ፣ ሶስተኛ መስፍን ዘመድኩን ጸሐፊ፣ አራተኛ ጋዜጠኛ ተስፋዬ ወልደስላሴ የህዝብ ግንኙነት፣ አምስተኛ ወይዘሮ መታሰቢያ ሙሉጌታ፣ ስድስተኛ አንተነህ እጅጉ፣ ሰባተኛ መንግስቱ መለሰ፣ ስምንተኛ አስፋ አያሌው፣ ዘጠነኛ ኢንጂነር ቻሌ አለምነህ፣ 10ኛ ኪዳነ ማርያም ደሴ፣ 11ኛ ዮሴፍ አስታራቂ የተባሉት ስማቸው ከላይ የተጠቀሱት ግለሰቦች በሰሜን አሜሪካና በካናዳ ያለውን ወገናችንን እንዲያስተባብሩ ጊዜያዊ ኃላፊነት የሰጠናቸው መሆኑን አውቃችሁ እነኚህ የኮሚቴ አባላት የሚያደርጉትን የገንዘብ ማሰባሰብ ቅስቀሳ እንድትተባበሩ፣ ከጎናቸው እንድትቆሙ ጥሪ ማቅረብ እፈልጋለሁ። እናሸንፋለን። አመሰግናለሁ።
መሪዎች ባቀረቡት ጥሪ መሰረት ለሰብአዊ አገልግሎት የሚውል የገቢ ማሰባሰቢያ መርሃ ግብሮች ተዘጋጅተዋል። የፊታችን January 10፣ 11 እና 12 በቀጥታ ስርጭት በዙም ገቢ ይሰበሰባል። እንዲሁም በዕለተ እሁድ January 12 ከቀኑ 3 ሰዓት PM ጀምሮ በቨርጂኒያ ዋተርፎርድ Event Center በአዳራሽ ውስጥ የገቢ ማሰባሰቢያ መርሃ ግብር ይደረጋል። ዕለቱ የትግሉ መሪዎች እያደረጉት ስላለው ተጋድሎ በቀጥታ ከስፍራው መልእክት ያስተላልፋሉ።
ውጣልኝ ይላሉ ረናማ ከቅድመ አያቴ ርስት ረናማ ከአባቴ ባድማ ረናማ ከአያቶቼ መሬት ረናማ።
በደረጃው ከፍተኛ የተባለውና በሬክተር ስኬል 5.8 የደረሰ የመሬት መንቀጥቀጥ ዛሬ ሌሊት በአፋር ክልል ተከሰተ። በኢትዮጵያ በሬክተር ስኬል 5.8 የተለካ የመሬት መንቀጥቀጥ ከሌሊቱ 9 ሰዓት ከ52 ደቂቃ መድረሱን የአሜሪካ የጂኦሎጂካል ሰርቬይ መስሪያ ቤት አስታወቀ። ሰሞኑን ሲከሰቱ ከነበሩት የመሬት መንቀጥቀጦች ዘለግ ላሉ ሰኮንዶች የቆየው ርዕደ መሬት ንዝረቱ በአዲስ አበባ የተለያዩ አካባቢዎች ተሰምተዋል። የሌሊቱ የመሬት መንቀጥቀጥ የተከሰተው በአፋር ክልል መሆኑን የአውሮፓ ሜዲትራኒያን ሴይስሞሎጂ ማዕከል ተቋም መረጃ ያሳያል። ርዕደ መሬቱ የተከሰተበት ቦታ ከአቦምሳ ከተማ 56 ኪሎ ሜትር እንዲሁም ከአዳማ ከተማ 146 ኪሎ ሜትር ርቀት ላይ የሚገኝ መሆኑን የአሜሪካና የአውሮፓ ተቋማት ገልጸዋል። የአውሮፓው የምርምር ማዕከል የሌሊቱን የመሬት መንቀጥቀጥ የልኬት መጠን 5.6 እንደሆነ በመጀመሪያ ገልጾ የነበረ ቢሆንም ከቆይታ በኋላ ወደ 5.8 ከፍ አድርጎታል። የመሬት መንቀጥቀጡ መጠን ከሰሞኑ ከደረሱት ከፍተኛ መሆኑ ተመዝግበዋል። ከዚህ ክስተት 8 ሰዓት አስቀድሞ በሬክተር ስኬል 5.5 የደረሰ ርዕደ መሬት ተከስቶ ነበር። አርብ አመሻሽ 11 ሰዓት ተኩል ገደማ የተከሰተው የመሬት መንቀጥቀጥም እንደዚሁ በሬክተር ስኬል ልኬት 5ን የተሻገረ ነበር። በዚህ ጊዜ የተመዘገበው የርዕደ መሬት መጠን 5.2 ነው። የዛሬ ሌሊቱን የ5.8 ርዕደ መሬት አስመልክቶ የአዲስ አበባ ነዋሪዎች አስተያየት ሰጥተዋል። ሩፋኤል አካባቢ ነው ያለሁት፣ ለመጀመሪያ ጊዜ ነው የሰማሁት፣ ያስፈራል። እስካሁን አዲስ አበባ ላይ ሲባል ነው ስሰማ የነበረው ብሏል አንድ ነዋሪ። በጣም በሚያስፈራ ሁኔታ ከእንቅልፍ ነው የቀሰቀሰኝ፣ እንዲከፍ ብሎ ተሰምቶኝ አያውቅም ያለው ሌላ አስተያየት ሰጪ ደግሞ ሰሚት ነው የሚኖረው። መንቀጥቀጡ ሌሊት 9 ሰዓት ከ52 ደቂቃ ነው የተከሰተው፣ ንዝረቱና የቆየበት ሰከንድ ያስፈራ ነበር ብሏል። በአያት ኮንዶሚኒየም፣ በቦሌ አራብሳ፣ በቀጨኔ፣ በጎሮ፣ በከሚሴ፣ በዱከም፣ በናዝሬት፣ በደብረ ዘይት ያሉ ነዋሪዎች የዛሬውን የመሬት መንቀጥቀጥ ከእስከዛሬዎቹ አስፈሪ ሲሉ ገልጸውታል። ጀነራሉ የመሩት የጎጃሙ ውጊያ በፋኖ ተጋድሎ መክሸፉ ተገለጸ። የአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር የአባይ ሸለቆ ብርጌድ ትናንት ረፋዱ ላይ በወሰደው እርምጃ የአገዛዙን ጦር ማንበርከኩን ቀጥሏል። የምስራቅ እዝ ዋና አዛዥ ጀነራል መሐመድ ተሰማ መድፎችንና ጥምር ጦር ይዞ በሶስት አቅጣጫ ክፍለ ጦሩ ወደሚንቀሳቀስባቸው አካባቢዎች ቢገባም በፋኖ ኃይል ተመቶ እቅዱን ሳይሳካ ተመልሷል። እንዲሁም የመራው በራሱ ተነሳሽነት ከድቦ ከተማ ተነስቶ የጉጭ የመገራ ተራራ ላይ የሰፈረውን የአገዛዙን የሚሊሻና ፖሊስ አባላቱን ሙሉ ከበባ ውስጥ በማስገባት ከፍተኛ ጥቃት የከፈቱት የአባይ ሸለቆ ብርጌድ አባላት መተንፈሻ በማሳጣት በየሜዳው አንጠባጥበውታል። ከመገራ ተራራ እየሸሸ ወደ ድቦ ከተማ የሮጠውን ኃይል ፊት ለፊት ያጣደፉት ፋኖቹ በግራ አቅጣጫ በቀጨን ወንዝ በኩል ሌላ ተጨማሪ ኃይል በማሰማራት የሚሸሸውን ኃይል በመቁረጥ ወደ ምጥግና በረሃ አፋፍ በመግፋት እንደመቱትም የአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር ህዝብ ግንኙነት ፋኖ ባዬ ደስታ ተናግሯል።
ያንን ለመቀልበስ እንግዲህ የምስራቅ እዝ ዋና አዛዥ መሐመድ ተሰማ በቀጠናችን ውስጥ በመምጣት ከየትኖራና ከሞጣ መስመር ባሉ የጠላት ቦታዎች ላይ በርካታ የሆነ ኃይል በማሰባሰብ ጥምር ጦር በማዘጋጀት የመድፍ ምድብተኛ ሳይቀር ሁለት መድፎችን ይዞ በመውጣት በቀጠናችን ላይ ከፍተኛ የሆነ ድብደባ በማድረግ ቀጠናው ላይ ብልጫ ለመውሰድ የሄደበት ሂደት ነበር የነበረው። ይህንን የወታደራዊ እንቅስቃሴ በማስላት የጠላትን ፍላጎት በማወቅ ቀድመን በመዘጋጀት ጠላት ላይ ከፍተኛ የስነ ልቦና ብልጫ በመውሰድ ጠላት ወደ ኋላ ተመልሶ ወደ ቀጠናው እንዲመለስ ያደረግንበት ሂደት ነው ያለው። በዋናነት በሶስት ቦታዎች ላይ ጠላት እንደዚህ ያሉ እንቅስቃሴዎችን ሲያደርግ በዋናነት በፋግታ ለኮማ ወረዳ ፋግታ ከተማ አካባቢ እንዲሁም በቋሪት መስመር ብራዳማ እንዲሁም በመርጦ ለማርያም አቅጣጫ መርጦ ለማርያም ላይ ነው ይህንን መሰል እንቅስቃሴ በሶስት በኩል ከፋፍሎ እንቅስቃሴ ሲያደርግ የነበረው። እዚህ የትኩረት አቅጣጫ ውስጥ እንደገባን ያወቀው የአባይ ሸለቆ ብርጌድ ራሱን በማዘጋጀት ጠላት ላይ ሞራልና የስነ ልቦና ብልጫ በመውሰድ የጠላት የፈለገውን እቅድ ሳያሳካ ወደኋላ እንዲመለስ አድርገነዋል። በአንጻሩ ዛሬ ከ24 ሰዓት ቆይታ በኋላ ጠላት ቀጠናውን ለቆ በወጣበት ሂደት ውስጥ አስቀምጧቸው የነበሩ የአገዛዙ ሰራዊቶች ሚኒሻና ፖሊሶች ላይ ከፍተኛ ጥቃት የተፈጸመበት ሂደት ነበረ። በዚህ እንቅስቃሴ የተዘናጉ የሚኒሻና የፖሊስ አባላት ከድቦ ከተማ በመነሳት ወደ የጉጭ አቅጣጫ ይመገራ የሚባል ተራራ አለ። እዛ ቦታ ላይ እንደሰፈሩ እነብሬ ላይ የነበረው የአባይ ሸለቆ ብርጌድ በፍጥነት በመወርወር ጠላት ምሽጎበት የነበረውን የመገራ ተራራን ከበባ ውስጥ በማስገባት ጠላት ራሱ ምሽግ ሳይቆፍር ጥቃት ነው የተከፈተበት። ይህ ኃይል ራሱ መከላከል በማይችልበት ቁመና ወደኋላ እንዲፈረጥጥ ከተደረገ በኋላ የአባይ ሸለቆ ብርጌድ ከኋላ ከኋላው ጠላትን ሜዳ ላይ በማስቀረት ከፍተኛ የሆነ የሚኒሻና የፖሊስ አባላቱ ሜዳ ላይ ተዘርረው የቀሩበት ሂደት ነበረ። ከዚህ አንጻር ወደፊት እየተምዘገዘገ ወደ ምሽጉ ለመግባት ሲያሰፈስፍ የነበረውን ኃይል ከእንደገና በግራ አቅጣጫ በቀጭን ወንዝ መስመር ሌላ ኃይል በመላክ ድቦ ከተማ ከለላ በማድረግ ወደኋላ የሚፈረጥጠውን ኃይል ወደ ምጥግና በረሃማ ቦታዎች ላይ አፋፍ በመውሰድ ራሱ ምንም አይነት ከለላና ወደኋላ ማፈግፈጊያ ቦታ እንዳያገኝ በማድረግ ጠላትን ከበረሃ አፋፍ ላይ በመምታት ከፍተኛ የሆነ አስክሬን ወደ በረሃ እንዲፈጠፈጥ በማድረግ ታላቅ ጀብድ የተፈጸመበት ሂደት ነው የነበረው። ምሽጉ ላይም በተመሳሳይ ከበባ በማድረግ ምሽግ እንዲጠብቅና አንዳንድ ጥበቅ ዋርድያ ላይ የነበረውን ኃይል በቦምብ በማጋየት የጨበጣ ውጊያ በማድረግ ምሽጉ ላይ ጠላትን ቀብሮ በማስቀረት ሌላኛው ሶስተኛው ተለዋጭ ጥቃት በጠላት ላይ ያረፈበት ሂደት ነበረ። ከዚህ አንጻር በርካታ የሆነ የአገዛዙ ሰራዊት ሜዳ ላይ ተንጠባጥቦ የቀረ፣ ቁጥሩ የማይታወቅ ደግሞ በረሃ ላይ ተፈጥፍጦ የቀረበት ሂደት ነው ያለው።
9 ክላሽ፣ 2 የብሬን ሽንሽን፣ 25 የእጅ ቦምብ፣ ከ5 በላይ የጥይት ካዝና ተማርኳል ያለው ህዝብ ግንኙነቱ በርካታ ሚሊሻና አድማ ብተና ተደምስሷል ብሏል። የብልጽግናው ጀነራሎች ሀገሪቱን እየዘረፏት እንደሆነና ተራው ወታደር ደግሞ ለረሃብ መዳረጉን ሻለቃው አጋለጠ። ከሰሞኑ የብልጽግናው አገዛዝ በአማራ ተወላጅ የሰራዊቱ አባላት ላይ የሚያደርሰውን ማንነት ተኮር መድሎና ግፍ በመቃወም እንዲሁም የአማራ ሕዝብ ላይ የሚፈጸመውን ጭፍጨፋ በማውገዝ ፋኖን የተቀላቀለው ሻለቃ ሙላቴ ሲሳይ በአገዛዙ ሰራዊት ውስጥ የሚሰራውን ሸፍጥ፣ የፋኖን የትግል እንቅስቃሴና መሰል ጉዳዮችን አንስቶ ከኤቢሲ ሚዲያ ጋር ቆይታ አድርገዋል። ሻለቃ ሙላቴ ሲሳይ የብልጽግናው አገዛዝ ሰራዊቱን እያስራበ መሆኑን ገልጾ ጀነራሎች ግን በምቾት ተንደላቀው እንደሚኖሩ ተናግሯል። አገዛዙ ለወታደሩ በጀት ጭማሬ አደረግኩ ቢልም የኑሮ ውድነቱን ያማከለ ስላልሆነ ወታደሩ ረሃብ ጸንቶበታል ብሏል። በዚህም ሰራዊቱ እያረሰ እንዲበላ ሲሉ አብይ መመሪያ ማውረዳቸውን ይናገራል። ምንም እንኳን አሁን ላይ በፋኖ ጥይት ራሱ ወታደሩ እየታረሰ ቢሆንም። ሻለቃ ሙላቴ ሀሳቡን ይቀጥልና ለሜጀር ጀነራሎች ኃይሌ ጋርመንት አካባቢ 600 ካሬ ቦታና 10 ሚሊዮን ብር፣ ለሌፍትናንት ጀነራሎች ቦሌ አካባቢ 800 ካሬ ቦታና 15 ሚሊዮን ብር እንዲሁም ለጀነራሎችና ለፊልድ ማርሻሉ ቦሌ አካባቢ ከዚህ የበለጠ ቦታና ገንዘቡ ተሰጥቷቸዋል ይላል። ሰፋፊ የእርሻ መሬት፣ የኮንትሮባንድና የመሬት ድለላ ስራዎችም ለእነዚህ ጀነራሎች ተፈቅዶላቸዋል ብሏል።
አሁን ያለው በጀት አዳምጠኝ፣ ይሄንን ያለው በጀት 1200 ነበር።
ከዛ 1200 ጨመሩና 2400 አረጉለት። 1200 በነበር ጊዜ ግን ድጎማ የሚባል አለ። ድጎማ ማለት ዶቄት ለምሳሌ 730 ነው። 7300 ብር ነበር፣ ግን በድጎማ 730 ይሰጡት ነበር። ዘይት around 40 ብር አካባቢ፣ ስኳር 25 ብር አካባቢ ነበር። ልብ በል፣ ይሄ ምን እያለ ነው? 1200 በነበረ ጊዜ ነው በጀቱ። አሁን 2400 አረጉና ዶቄትን ከ730 7300 አረጉት። አንድ ሰው በወር 21 ኪሎ ዶቄት ይመገባል። አስበው እንግዲህ በመስኮት የዘለለ የተማረ ካልሆን በስተቀር ይሄን በጣም minor mathematics ነው። Minor mathematics ማለት ነው። የተጨመረው በጀት ዶቄት የሚባለው ዋጋ ብቻ ይዞት ይነሳል። ከ730 ይሸጥ የነበረን ዶቄት ወደ 7300 ብር ቀይረው፣ ስኳር almost 90 ምናምን ብር፣ ዘይት 110 ብር አካባቢ። So አንድ ሰራዊት 1200 ከነበረበት በጀት ወደ ስንት በ calculation ስንሰራው፣ ይሄ ማለት ጄኔራሎች ላይ ጥያቄ ተነስቶ calculate አድርጌ የነገርኳቸው ነው የምነግርህ። ወደ 800 ብር ቀንሷል ሰራዊቱ። እና ለጄኔራሎች ይሄ ሲሆን ሰራዊቱ ተራበ። ከዚያ ምን የሚል ጠቅላይ ሚኒስትሩ ምን የሚል መምሪያ ወረደ መሰለህ? በየጓሮው ሰራዊቱ ኑሮው እንዲደጉም ጎመን፣ ቃሪያ፣ ሽንኩርት ይትከል የሚል ሀሳብ ወረደ። አሁን ይህንን መነሻ አደረጉና ሰዎቹ ምን ጀመሩ መሰለህ? የሰሊጥ እርሻ ጀመሩ። ሰሊጥ አሁን ልብ በል፣ ስድስተኛ mechanized ለምሳሌ ሆለታ ናት ያለች፣ ደቡብ ዕዝ አዋሳ ናት ያለች፣ ሰሜን ምስራቅ እዝ የሚባለው ኮምቦልቻ አካባቢ ነው ያለ። ሰሜን ምስራቅ እዝ አፋር በረሃ ሂዶ እርሻ ያሰርራል። ደቡብ እዝ እና ስድስተኛ mechanized ጋምቤላ ሄደው ሰሊጥ ያዘራሉ። ይሄ በማን ጉልበት? በሰራዊቱ ጉልበት። ስለዚህ መሬትና መሬት obviously ስለሚታወቅ ነው። ለሜጀር ጄኔራሎች ኃይሌ ጋርመንት አካባቢ 600 ካሬና 10 ሚሊዮን ብር፣ ለሌተናል ጄኔራሎች 800 ካሬ ቦሌ ላይ ከ15 ሚሊዮን ብር፣ four star ጄኔራሎች ፊልድ ማርሻል በዚያው ልክ ማለት ነው ተቀብለዋል። ከዚህ ይሄ ብቻ መሰለህ እንዴ? በሰራዊቱ ጉልበት ጭምር እርሻ ተፈቅዶላቸዋል። የኮንትሮባንድ ንግድ መብት ነው ለነሱ፣ ማንም አይከለክላቸውም። የስራ ማስኪያጃ የሚባል አለ በየተቋሙ የሚመደብ። ይሄን ለሚፈልጉት የሚሰጡት ለሚፈልጉት የሚከለክሉት ነው። የመሬት ዘረፋና ድለላን ጨምሮ ለነሱ የተፈቀደ ስራ ነው። አንድ ነገር ልንገርህ፣ እነዚህ ሰዎች ብርሃኑ ጁላን ጨምሮ በጄኔራል ሰዓረ ነፍሳቸውን ይማርና የተመሩ ሰዎች ናቸው። ጄኔራል ሰዓረ አንድ ምርጥ አባባል ምን አለው መሰለህ? ጦር የሌለው ጄኔራልና ጥርስ የሌለው አንበሳ አንድ ናቸው። ስለዚህ ጦር
ሙሉ በሙሉ በኦሮምኛ ተናጋሪዎች የሚመራው የአየር ወለድና ኮማንዶ ክፍል ከ5400 በላይ፣ በሆለታ አካባቢ የምትገኝ ስድስተኛ እዝ በተባለች ውስጥ ደግሞ ከ11,000 በላይ ወታደሮች ከድተዋል ያለው ሻለቃው ከ800 በላይ ራሱን ያጠፋ ሰራዊት አለ ብሏል። በድምሩ ከእነዚህ ሁለት ክፍሎች ብቻ 16,000 ጦር ከድቷል። በሴሰኝነቱና በሱሰኝነቱ የሚታወቀው ብርሃኑ ጁላ በኮሎኔልና በሻለቃ ደረጃ ያሉ አመራሮችን ሰብስቦ በሴሰኛነትና በሱሰኝነት ወቅሶ ጸያፍ ስድብ መሳደቡንም ተናግሯል።
አንድ ማስረጃ ልንገርህ። ለምሳሌ መንግስት የኔ የሚልባቸው ሁለት ክፍሎች ውስጥ አንዱ Republican Guard ነው፣ አንዱ ልዩ ዘመቻ ነው። Republican Guard ማለት ጄኔራል ተስፋ የሚመራው ነው። ልዩ ዘመቻ ማለት ጄኔራል ሹማ የሚመራው ነው። ጄኔራል ሹማ የሚመራው unit ልብ በል፣ በጣም በአሳዛኝ ሁኔታ ማለት ነው። 4 ኮማንዶ ክፍለ ጦር አለው፣ 2 አየር ወለድ ክፍለ ጦር አለው፣ አንድ ልዩ ኃይል ሬጅመንት እና ብላቴን 8 ክፍል አለው። ከስምንቱ ክፍሎች 103ኛ ክፍለ ጦር የምትባል ብቻ በጥብቅ አዛዥ ሰለሞን የሚባል ይመራታል። ድሮ አደራጀው የሚባል አማርኛ ተናጋሪ ነበር። አደራጀው ሲሄድ ሰለሞን የሚባል በጥብቅ አዛዥ እየመራት ነው። The rest ኦሮሞኛ ተናጋሪዎች ናቸው። እነዚህ ሰዎች በሚመሩት ተቋም ውስጥ በአመቱ ውስጥ ማለት ነው እንግዲህ የኔ ተብሎ special እንክብካቤ በሚደረግበት ተቋም ውስጥ 4500 sorry 5400 ከጅ በአመቱ አለው። አይተሃል? 5400 ከጅ አለው። የኔ የሚሉት እኮ ነው። አንድ ከስድስተኛ እዝ የምትባል እዚህ ሆለታ አካባቢ ከአዲስ አበባ 30 ኪሎ ሜትር አካባቢ የምትኖር እዝ 11,000 ከጅ ከ2016 ለ2017 የበጀት ዓመት ከጅ አለ። ከዚህ ውስጥ ግማሹ መሳሪያ ይዞ የከዳ ነው። ተጨማሪ ወደ 800 አካባቢ ሰው ራሱን ያጠፋል። አሁን በምድር ላይ በጣም ከባዱ ተስፋ መቁረጥ ምንድን ነው ካልከኝ ለእኔ ማለት ነው፣ I don't know የሌላውን እሳቤ አላውቅም። ለእኔ ግን በጣም ከባዱ ተስፋ መቁረጥ ራስን ማጥፋት ነው። 800 ሰው በአመት ራስ ያጠፋል። ይህንን ስታይ ይሄ የሚያሳይ ምንድን ነው?
ሰራዊት ውስጥ ነው ይሄ።
ሰራዊቱ ውስጥ እና ይሄ የሚያሳይህ ሰራዊቱ በአጠቃላይ በዚህ ደረጃ ነው። በአጠቃላይ ስርዓቱ ከላይ ጀምሮ ለታችኛው አሃድ ክብር የላቸውም። የጀነራሎች የአመራር ዘይቤ ስድብ ነው፣ ዛቻ ነው፣ መረሸን ነው። የፊልድ ማርሻል አንድ ጊዜ አሁን በቅርብ ጊዜ የሆነ የዳሰሳ ጥናት ነበረኝና ስታፍ ኮሌጅ የሚባል ከፍተኛ መኮንኖች በኮሎኔል ደረጃና በከፍተኛ በ senior ሻለቃ ደረጃ የሚማሩበት ስታፍ ኮሌጅ የሚባል አለ እና የዳሰሳ ጥናት questionnaire ልበትን ሄድኩኝ እና ጓደኞቼን ሰብሰብ አድርጌ ዝም ብዬ ወደዚህ እንደምመጣም ስለማውቅ information ሰበስብ ነበርና ሲነግሩኝ ፊልድ ማርሻሉ ለስብሰባ ጠራናሉ። እሱ ካለበት ታች ጦር ኃይሎች ፊት ለፊት ምድር ኃይል የሚባል አዲሱ ህንፃ ፔንታጎን የሚሉት ማለት ነው። ከሱ ጠራን አሉ። እናንተ ወራዶች፣ እናንተ ርኩሶች፣ እናንተ ሸርሙጦች፣ እናንተ እየመራችሁ ጦሩ ባይበተን ነው የሚገርመው። ከጦሩ ጋር እሴት እየተጋፋችሁ ከጦሩ ጋር መርጠጥ እየተጋፋችሁ ሲነግሩኝ እና ምን አላችሁት እንዴ? ሰማይ አይታረስ ንጉሥ አይከሰስ አሉኝ። ይህንን ያህል የሚገርምህ በቃ ለታችኛው ያላቸው ንቀት በጣም ነው የሚገርምህ። እና በዚህ ደረጃ ሰራዊቱ
የኦሮሚያ ባለስልጣናትን ጨምሮ አምስት ሰዎች በሰሜን ሸዋ በኦነግ ሸኔ ተገደሉ። በኦሮሚያ ክልል ሰሜን ሸዋ ዞን ዛሬ ጠዋት ገደማ ለስራ እየተንቀሳቀሱ የነበሩ የመንግስት አመራሮችን ጨምሮ አምስት ሰዎች በአካባቢው በሚንቀሳቀሱ ታጣቂዎች መገደላቸውን ምንጮች ለመሰረት ሚዲያ ጠቁመዋል። በተተኮሰባቸው ጥይት የሞቱት ግለሰቦች ለስራ እየተመለሱ በነበረበት ወቅት ነው ተብሏል። የዞኑ የውሃ ሀብት ቢሮ ኃላፊ፣ የመስኖና ተፋሰስ ኃላፊ፣ የቡሳ ጎንፋ ኃላፊ እንዲሁም አንድ የቀበሌ ሊቀመንበርና ሹፌራቸው በአጠቃላይ አምስት ሰዎች በኦነግ ታጣቂዎች ተገድለዋል ሲል መሰረት ሚዲያ ዘግበዋል። የሰሜን ሸዋ ዞን በቅርብ ወራት በአገዛዙ ጦርና በኦነግ ታጣቂዎች መሀል ከፍተኛ የሆነ ውጊያ እያስተናገደ ይገኛል። ከዚህ በፊት በአንጻራዊ ሰላሙ የሚታወቀው ይህ የሰላሌ አካባቢ አሁን ላይ ከፍተኛ እገታ፣ ግድያና ተያያዥ ጉዳቶችን በህዝቡ ላይ እያስከተለ እንደሆነ ይታወቃል። እነ ሽመልስ አብዲሳ ደግሞ ከኦነግ ሸኔ ጋር ታርቀናል የሚል ፕሮፓጋንዳ ውስጥ ሰምጠዋል። የበተኑትን ዘራፊና ገዳይ የሸኔ ታጣቂ ሰብስበው ታረቅን የሚል ዘመቻም እያስኬዱ ነው። አሁን እየተዋጋቸው ያለው ደግሞ በጃልሜሮ የሚመራውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው እንደሆነ ይነገራል። ይህ ቡድን አሁን ላይ ከወለጋ በተጨማሪ በሰሜን ሸዋና በምስራቅ ሸዋ አካባቢዎች ከፍተኛ ውጊያ እያደረገ ነው። በምስራቅ ሸዋ ከመተሐራ እስከ ዱከም፣ ከፈንታሌ እስከ ቦሰት እየተደረገ ያለው ውጊያ፣ ግድያና እገታ እንደቀጠለ ነው። በሶማሊያ ክልል የብልጽግና ስርዓት ዘር ማጥፋት እየፈጸመብን ነው አሉ። በሶማሌ ክልል የሚገኝ የዳአወላይ ብሔረሰብ በአብይ አህመድ መራሹ መንግስት የዘር ማጥፋት እየተፈጸመብን ነው ሲሉ በተቃውሞ አሰምተዋል። በኢትዮጵያ ሶማሌ ክልል በሚገኙ ሁለት ብሔረሰቦች መካከል ልዩነት በመፍጠር ወደ እርስ በርስ ግጭት እንዲያመሩ እየተደረገ ነው ያሉ ተቃዋሚዎች የዳወላይ ማህበረሰብም በስመ አልሸባብ ከፍተኛ የሆነ ጭፍጨፋ እየተፈጸመበት ነው ሲሉ አስታውቀዋል። የዳወላይ ማህበረሰብ በሶማሌላንድ ድንበር አካባቢ የሚገኝ ማህበረሰብ ሲሆን በሶማሊላንድ ድንበር የሚንቀሳቀስ አልሸባብ እንደሌለ ዓለም ያወቀው ሀቅ ቢሆንም አልሸባብ ድንበር ጥሶ ገባ በሚል ፕሮፓጋንዳ በሶማሊያ ክልል ልዩ ኃይልና በብልጽግና መንግስት ሰራዊት ዳወላይ ላይ ተኩስ በመክፈት ንጹሐንን በመረሸን የዘር ማጥፋት በተደጋጋሚ እየፈጸሙብን ነው ሲሉ አስታውቀዋል።
No, no Cagjar, no Cagjar, ma rabno, down, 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 ma doonayno, nama matalo, nama matalo.
አድማጭ ተመልካቾቻችን የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።